Part 2፣ አንዱ ቤት part 3 እያለ ህዝብን የሚያናውጥ፣ ትምህርት የማይሰጥ፣ የማያዝናና፣ የሚያስጨንቅ ይሄ አንድ ትልቅ ሽብርተኝነትን፣ እኔ ሽብርተኝነት ነው የምለው። አሁን አፌን አውጥቼ በደንብ እናገራለሁ። በደንብ ሪፖርት እንዲደረግ ለኢቱ እህቶቻችን በሰው ሀገር ያልፍልናል ብለው በትርፍ ሰዓታቸው የሚያዝናና ነገር አይምሯቸውን የምንለውጥበት።
ያ ረቢ፣ በጣም ነው የሚያሳዝነው እህቶቼ ማለት ነው። እንግዲህ የመዳም ቅመሞች ሆስፒታል የገቡ ልጆች አሉ፣ የታመሙ አሉ፣ ሁሉም ማለት ነው። እኛም ለምን ይዋሻል ሁለተኛ ላይ ነው እኔ ራሴ የባነንኩት። አንደኛ ቪዲዮ ላይ ያው ሩታዬን ወዳታለሁ፣ አከብራታለሁ። እንደዚሁም ደግሞ አብርሽ ወንድማችንን መልካም ስራውን እያስታወስኩ ብዙ mistake ኦችን ለመዝለል ሞክሬያለሁ። ሁለተኛ ላይ፣ ሶስተኛ፣ አራተኛ ሲደጋግም ደግሞ ድራማ መሆኑን 100% አውቄያለሁ ማለት ነው። ለምን ይሄ ነገር ያወቅኩት ሚዲያ በመከታተል አንድ ወንድ አንድ ባል የሴት ገበና እንደሚሸፍን አታ ሩታና አብርሽ ሩታና ዳኒ ቢገናኙ አብርሽ ይሄን ነገር ከሚዲያ ውጪ ከካሜራ ጀርባ discuss ማድረግ እንዳለበት ነው እኔ ያመንኩት ማለት ነው። ስለዚህ ሙሉ ለሙሉ የሚሰሩት ምንድን ነው? Prank ነው። ብዙ እህቶቻችን ደግሞ እየተጎዱ እያለቀሱ እንደዚሁም የአብርሽና የሩታ ወዳጅ የሆኑት ሪፖርት እናደርጋለን እያሉ ነው በየቤቱ ማለት ነው። ይሄ ነገር mistake ነው ውዶቼ ማለት ነው። አብርሽ ተመልከቱኝ አላለም። አብርሽ ውደዱኝ አላለም። ገባችሁ? ሩታ ውደዱኝ አላለችም፣ ተመልከችን አላለችም። ያለ ስድብ አታ ብትሳደቡም ሪፖርት፣ ቻናል ማዘጋት፣ subscribe ማንሳት መልካምነት አይደለም። ለምን እዚህ ጋር ፈጣሪ መፍራት አለባችሁ ማለት ነው። አብርሽ የሚሰራው mistake ነው። ትምህርት እንኳን አይሆንም። ለምን ትምህርት መስራት ያለባቸው ዳኒና ጽጌ ናቸው። Girlfriend እና boyfriend ሆነው መስራት ያለባቸው እንጂ ሽማግሌ የላካት ሚስቱ ጋር በዚህ አይነት ድራማ መስራት የለበትም። Mistake ነው። ግን ለምንድን ነው ሪፖርት የምትሉት? ሪፖርትስ ለምንድን ነው? ይህን ሀሳብ ራሱ መስጠት የለባችሁም። ተጎድታችኋል። I know that I could the work really በጣም ብዙ ሰው ነው የተጎዳው። በጣም ማለት ነው። ቪዲዮ ስናይ በጣም ነው እኔ ራሴ አሁን ራሱ ድራማ መሆኑን እያየው ውስጥ ያናደኛል። ክፉ ነገር ግን አልናገርም። ለምን ያው ሩታዬን ወዳታለሁና። ለምን ግራ ለእኔ ጥያቄ የሆነብኝ ነገር አለ። እውነ ይሄ ነገር ችግር የለውም፣ ጽጌና ዳኒ ቢሰሩ ለምን ጓደኛሞች ናቸው። ትምህርት ቢሰሩ ትምህርት መማሪያ ይሆናል። ግን አብርሽና ሩታ ባልና ሚስቶች ናቸው ብዬ ራሴን ጠየቅኩ። I am ask myself፣ ገባችሁ? ስህተትም ቢሆን መሳደብም የለብኝም እንኳን ሌላ ነገር ለማሰብ ማለት ነው። በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። እኔ ግን አሁንም ቢሆን ማስተላልፈው ይሄ ድራማ መቆሚያ የለውም ውዶች፣ የምወዳችሁ ቻናላቸው 100,000 እስከሚገባ ዛሬ ሩታም አለቀሰች፣ ዳኒም አለቀሰ፣ እያያችሁ ነው። ሌላው ደግሞ ያልነቃችሁት ውዶች የምወዳችሁ ማለት ነው፣ live ላይ ሲሆን live ላይ አሁን እኔ ጋር ተሰቅላ ላይ stream ላይ ገብታ የምታወራ ከሆነ ይሄ ትክክል ነው። የመጣላትን ነው ልጅ የምታወራው፣ edit የተደረገ ነገር አይደለም። ይሄ ቪዲዮ እኮ አብርሽ edit አድርጎ ሩታ ሰምታው አቀነባብረው ቁጭ ብለው ነው እኮ ይሄን ነገር የሚያደርጉት። Edit የሚያደርገውም ሰው በደንቡ ምን ይቅር ምን ይውጣ ተባብለው ነው እኮ ተነጋግረው። ይሄን ቪዲዮ እኮ ሩታ አዳምጣው ነው እኮ ሶስቴ አራቴ ደጋግመው ሰምተውት ነው የሚለቁት። ግን ምንድን ነው ያው ኢትዮጵያ ውስጥ ያሉት ዩቲዩበሮች ከእውቀት ነፃ ናቸው። ገባችሁ? ይሄን አስረግጬ ነው የምነግራችሁ። ለምን ዩቲዩብ እናንተ አሁን discuss ለምታደርጉት ዩቲዩብ እየሰማ ነው፣ translate ያደርጋል። ገባችሁ? አብርሽና ሩታ ብዙ ጊዜ ርዕስ ስንጽፍ ለቅሶ እንዳትጠቀሙ ውዶቼ ማለት ነው። የሚያለቅስ ነገር ሲደጋገም ዩቲዩብ አሁን ብዙዎቹ አሁን ዩቲዩብ እንዲያረኝ ከሌ እንዲላከብኝ ይላሉ። ላ ዩቲዩቡ ነው የምንጠቀመው ኃይለ ቃላት የምንጠቀመው word ኦች። ለምን ዩቲዩብ ያው አማርኛ እንግሊዝኛውን translate ሲያደርገው ተቃራኒ ነው። ከፈለጋችሁ አማርኛ ትጽፉና ወደ እንግሊዝኛ ትተረጉማላችሁ። መልሳችሁ ደግሞ እንግሊዝኛውን ወደ አማርኛ ተርጉሙት። ገባችሁ? ርዕስ እንኳን አንዳንዴ ማለት ነው። እና ቁጣ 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 እያደረጉ ከሆነ በጣም አስቸጋሪ ነው ውዶች፣ የምወዳችሁ ማለት ነው። እና ይሄን ያክል እንግዲህ ቻናል እናዘጋለን እያሉ ነው። መሆን እንዳሌለበት ነው እኔ የምላችሁ።
በቃ ተረጋጉ። የታመማችሁትም አላህ አፊያ ያርጋችሁ። ቪዲዮን አትከታተሉ ማለት ነው። ዳኒ 100,000 እስከሚገባ አይላቀቁም። እነዚህ በቃ ተያይዘዋል። አብርሽ wrong ሰርቷል፣ ምከሩት። ምክር ነው የሚያስፈልገው። ከእነሱ ጋር ዳኒን አትሳደቡ። በቃ ስድብ አቁሙ። Totally ማንንም አትሳደቡ። ሁሉም wrong ሰርቷል። ውዶች የምወዳችሁ እና እንግዲህ ወደ ራሳችሁ ተመለሱ። እኔማ ግራ ነው ይገባኝ አላይም እያልኩ ያለሁ ወላሂ። ያሳዘኑኝ ግን ማን ናቸው? ተመልካቾች። ተመልካቾች የታመሙ ልጆች አሉ ውዶች፣ የታመሙ አሉ፣ ሆስፒታል የገባች አለች። በቃ ግማሹ ሪፖርት እናደርጋለን እያሉ ነው። ብዙ ቤት እያሉ ነው እንደዛ ማለት ነው። አታ በውስጥ ራሱ እያወሩ ነው። ስለዚህ ይሄ ነገር ይሄ የሴጣን ስራ ይስሩበት። በቃ አትሄዱ ቤታቸው እንዴ። እና መጥፎ ነገር ባታስቡ it's great ነው። እና በጣም ልብ የሚሰብር ነው። የሚሰብር ብቻ ሳይሆን አሁን የኔ ጥያቄ አብርሽና ሩታ የባልና ሚስት ነገር እየሰሩ አይደለም፣ እየሆነ አይደለም በሚለው ራሴን ነው የምጠይቀው እንጂ ሌላ ነገር እንትን አይደለም። እና አማርኛውም ነው የሚጠፋ። I'm forget Amharic language። እና ዩቲዩብ ራሱ እንደዚህ አይነት ህግ ሲደጋገም ጭቅጭቅ፣ ሰው እያለቀሰ ነው። ጥሩ አይደለም። በእርግጥ ለአብርሽ ብትነግሩት it's great። መጥፎ ነገር ባታስቡ በጣም ደስ ይላል። ውዶች የምወዳችሁ የደከመበት ነው። ቢቢቲ finish።
እንደ ቀላል እነሱ ይህንን በድራማ መልክም በምንም በምንም አንዱ ቤት part one፣ አንዱ ቤት part two፣ አንዱ ቤት part three እያለ ህዝብን የሚያናውጥ፣ ትምህርት የማይሰጥ፣ የማያዝናና፣ የሚያስጨንቅ ይሄ አንድ ትልቅ ሽብርተኝነትን፣ እኔ ሽብርተኝነት ነው የምለው። አሁን አፌን አውጥቼ በደንብ እናገራለሁ። በደንብ ሪፖርት እንዲደረግ ለኢቱ እህቶቻችን በሰው ሀገር ያልፍልናል ብለው በትርፍ ሰዓታቸው የሚያዝናና ነገር አይምሯቸውን የምንለውጥበት ትምህርት እንደ ቀላል እነሱ ይህንን በድራማ መልክም በምንም በምንም አንዱ ቤት part one፣ አንዱ ቤት part two፣ አንዱ ቤት part three እያለ ህዝብን የሚያናውጥ፣ ትምህርት የማይሰጥ፣ የማያዝናና፣ የሚያስጨንቅ ይሄ አንድ ትልቅ